ሰላም ተመልካቾቻችን፣ ህሊና ዘዘነኝ። ይህ Who is Who አርአያ ሰብ ፕሮግራም ነው። አሁን የምገኘው በአቶ አጥናፍ ሰገድ ይልማ መኖሪያ ቤት ነው። አቶ አጥናፍ ሰገድ ይልማ ረዥም ዓመታትን በጋዜጠኝነት ያገለገሉ፣ በድርሰት ስራዎቻቸውም በበደል ካሳ፣ የአቤቶ ኢያሱ አነሳስና አወዳደቅና የህይወቴ ሚስጥር በተሰኙ ስራዎቻቸው ይታወቃሉ። ከእሳቸው ጋር የሚኖረኝን ቆይታ እንድትከታተሉ ጋብዛለሁ። አቶ አጥናፍ ሰገድ ይልማ ተወልደው ያደጉት በቀድሞ አጠራር በአርሲ ጠቅላይ ግዛት ጢቾ አውራጃ ጢቾ ከተማ ነው። የመጀመሪያ ደረጃ ትምህርታቸውን በቀዳማዊ ኃይለሥላሴ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዲስ አበባ ነው ተምረው ያጠናቀቁት። ለከፍተኛ ትምህርት አዲስ አበባ የንግድ ስራ ኮሌጅን ቢቀላቀሉም በወቅቱ ተከስቶ በነበረው ረብሻ በመባረራቸው ምክንያት ሊያቋርጡ ተገደዋል። ኋላ ላይ አዲስ አበባ ዩኒቨርሲቲ ገብተው ግን በፖለቲካል ሳይንስና በአስተዳደር ዲፕሎማቸውን አግኝተዋል።
የጋዜጠኝነት ስራ የጀመርኩት በ1951 ዓመተ ምህረት ነው። የጀመርኩትም በወቅቱ የኢትዮጵያ ሕዝብ የሀገር ፍቅር ማህበር በሚባለው ድርጅት ስር በሚታተሙት የመነን መጽሔትና የኢትዮጵያ ድምፅ ጋዜጦች መስሪያ ቤት ነው። ስራ ስጀምር በጀማሪ ሪፖርተርነት ወይም ዜና ዘጋቢነት እና በትርጉም ስራ ነበር የጀመርኩት። እዛ አንድ 2 ዓመት ያህል እንደሰራሁ ወደ Voice of Ethiopia የሚባለው የዛው መስሪያ ቤት የዕለት ጋዜጣ ተዛውሬ በትርጉም ስራ እና ማታ ማታ ደግሞ የተሰራ ቀን የተሰራውን ማተሚያ ቤት ሄዶ በማንበብና በማረም proofreading በሚባለው ስራ በተቀናጀ መልኩ እዛ ላይ ስሰራ ቆየሁኝ። እዛም አንድ ዓመት ያህል ከሰራሁ በኋላ ወደ ድምፅ በአማርኛ የሚታተመው ድምፅ ጋዜጣ ክፍል ተዛውሬ ከነ ጳውሎስ ኞኞ ጋራ ስራ ጀመርኩ። ድምፅ ጋዜጣ የጋዜጠኝነትን ሙያ ሰፋ ባለ ሁኔታ የቀሰምኩበት የተማርኩበት ነው። በ1964 ዓመተ ምህረት የድምፅ ጋዜጣና መነን መጽሔት ታጠፈና ወይም ተዘጋና ሰራተኞቹ ወደ ማስታወቂያ ሚኒስቴር ስንዛወር እኔ የማስታወቂያ ሚኒስቴር የጋዜጦች ስርጭትና ክፍፍል እንደዚሁም የማስታወቂያ ክፍል ኃላፊ ሆኜ ተመድቤ መስራት ጀመርኩ እና ከጋዜጠኝነቱ ሙያ ትንሽ ገለል ብዬ ነበር የቆየሁት። እዛ ላይ አንድ ዓመት ተኩል ያህል እንደሰራሁ ወደ አዲስ ዘመን ጋዜጣ አቶ በዓሉ ግርማ ዋና አዘጋጅ በነበረበት ጊዜ በምክትል ዋና አዘጋጅነት ወይም በጊዜውና በስራው አጠራር city desk editor በመባል ከዋናው አዘጋጅ ቀጥሎ የስራ ድርሻና ኃላፊነት ተሰጥቶኝ ስሰራ ነበር። እዛም ደግሞ ቀደም ያሉት ጋዜጠኞች እነ ቀኛዝማች ያሬድ ገብረ ሚካኤል፣ እነ ጳውሎስ ኞኞ እንደገና አብረን ተዛውረን እዛ ይሰራ ነበረ። ሌሎቹም በልምድም በእውቀትም በትምህርትም የዳበሩ ጋዜጠኞች ነበሩና ከነሱ ጋራ አዲስ ዘመን ጋዜጣ ለ2 ዓመት ሰራሁ።
ጥሩ። በብዕርም በዋናው ስሞትም ሲጽፉ የሚዳስሷቸው ርዕሰ ጉዳዮች እስቲ አብዛኛውን ጊዜ ምን ላይ ያተኮሩ ነበሩ?
አብዛኛውን ስራ የአርትኦት ስራ ነው፣ የ editing ነበር የምሰራው። ከዚህ ጋር በተደራቢ የማህበራዊ ገጽ የአዲስ ዘመን ማህበራዊ ገጽ አዘጋጅ ነበርኩኝ። በዛ ላይ ትዝ ከሚሉኝ የሙዚቃችን ንጉስ የሚባለው ጥላሁን ገሰሰ ከወሊሶ እንዴት አድርጎ ወደ አዲስ አበባ እንደመጣ መጀመሪያ የጻፍኩ ጋዜጠኛ እኔ ነኝ ብዬ አምናለሁኝ። በዚህም ከጥላሁን ጋር ባደረግኩት ቃለ ምልልስ ትዝ እንደሚለኝ አንድ ኃይለኛ አስተማሪ ነበረው። እሱ እንደነገረኝ ሚስተር ሼዳድ የሚባል ሱዳናዊ በጣም ይጋረፋል። ስነ ስርዓት አስከባሪነቱ በጣም ጠንከር ያለ ነበረና ሰርግ ቤት ስዘፍን አድሬ የቤት ስራዬን ሳልሰራ ቀርቼ ስለነበር ወደ ትምህርት ቤት ከሄድኩ እገረፋለሁ የሚል ስጋት ነበረው። በዛ ለጊዜው የነበረው አማራጭ እናቱንም ሳያስፈቅድ፣ እናቱም ወደ ሌላ ቦታ እንዲሄድ አይፈቅዱለትም ነበርና እናቱን ሳያስፈቅድ ከእናቱ ሙዳይ ውስጥ እሱ በነገረኝ ቋንቋ አንድ ሽልንግ ፈንግሎ በከባድ መኪና ጭነት ላይ ተሳፍሮ ነው አዲስ አበባ የመጣ። ይሄንን ከዛ በፊትም ሆነ ከዛ በኋላ ለሌሎች ጋዜጠኞች ሲናገር ሰምቼ አላቅም፣ ተጽፎም አልሰማሁም፣ አላነበብኩም። እንደነዚህ አይነት ለየት ያሉ ማህበራዊ ሕይወትን የሚመለከቱ የግለሰቦችንም የሀገርንም የስርዓትንም በዛ በማህበራዊ ገጽ ዘግብ ነበር።
እንዲህ ነገስታትና አርበኞችን በተመለከተም የሚጽፏቸው ስራዎች ነበሩ አይደል?
አዎ፣ እሱ በኋላ ላይ እንደዚሁ የታላላቅ ሰዎችን በንግድም በአርበኝነትም በመንግስት ስራ ላይም ጥሩ ስም ያላቸውን ሰዎች ቃለ ምልልስ በማድረግ እዘግብ ነበረ። በአብዛኛው ክፍለ ሀገርም እየወጣሁ በኢትዮጵያ ውስጥ ያለውን ሁኔታ ልማቱን እዘግብ ነበረ። እንደሚታወቀው የሕዝብን ብሶት ለማስተጋባት ነፃ ጋዜጣ አልነበረም። የመንግስትን ፖሊሲ ተከትሎ የሚሰራ ጋዜጣ ነው። በዛ ስራ ውስጥ እያለን ብዙዎቹ ጋዜጠኞች የሚቆጨን የምንሰማውን በዓይናችን የምናየውን የህዝብ ብሶት ልንገልጠው በምንችለው መልኩ ለመግለጥ አለመቻላችን ሁላችንንም በግልጥ ይቆጨን ነበረ። ታዲያ አንዳንድ ጊዜ ደፈር እንልና ጳውሎስም እንደነ ብርሃኑ ዘሪሁን ያሉት እንደነ ሙሉጌታ ሉሌ ያሉት መንግስት በዚህ መልክ አይጻፍ የሚለውን እንጽፍ ነበር። ለምሳሌ እኔ አንድ ጊዜ በአሩሲ ጠቅላይ ግዛት በቀድሞ አጠራር በአንድ ጋሻ መሬት የሚከፈለው የመንግስት ግብር 80 ብር ነው። ለልማት ሌላ 80 ብር ይከፈላል። መዋጮ ለመንገድ ስራ። እንደገና ደግሞ ለሞጆ ኤጀሬ መንገድ አርሲ ክፍል ላልሆነው ሌላ 80 ብር ክፈሉ ተብሎ ግብር አርሲ ህዝብ ላይ ተጣለ። ያንን ደረሰኙ ስለመጣልኝ ያንን ደረሰኙን ዋቢ አድርጌ ድምፅ ጋዜጣ ላይ የአርሲ ህዝብ እስከ ዛሬ ድረስ መዋጮ እያደረገ አንድም ኪሎ ሜትር መንገድ አልተሰራለትም።
አሁን ደግሞ ለሸዋ ክፍለ ሀገር ለሞጆ ኤጀሬ ስራ መንገድ 80 ብር ክፈል ተባለ። የአርሲ ሕዝብ መቼ ነው የራሱ መንገድ የሚኖረው? መቼ ነው ሲፈልግ መዋጮ መክፈል ሳይፈልግ ማቆም የሚችለው መቼ ነው የሚል ድፍረት የተሞላበት ጽፌ 100 ብር ተቀጥቻለሁ። ያንን በመቀጣቴ አይቆጨኝም። ምክንያቱም የሕዝቡን ብሶት በማስተጋባቴ ትክክለኛ የጋዜጠኝነት ሙያ ነው ብዬ አምናለሁ። በኋላ ከስራ ይባረር ተብዬ ነበር። ከስራ መባረሩ ቀርቶ 100 ብር ተቀጥቻለሁኝ። በዚህ ጋር አያይዤ ለመናገር የምፈልገው በኃይለ ሥላሴ መንግስት በድምፅ ጋዜጣም በ Voice of Ethiopia እንግሊዝኛ ጋዜጣም በአዲስ ዘመን ጋዜጣም በኋላ ደግሞ መጨረሻ ላይ በዛሬይቱ ኢትዮጵያ ጋዜጣ ዋና አዘጋጅነት ስንሰራ በምንሰራው ስህተት አውቀን በድፍረትም ሆነ ሳናውቅ በስህተት በምንሰራው ስህተት ጠንከር ያለ ቅጣት ተቀጥተን አናውቅም። ወቀሳ ነው። ለምን እንዲህ አደረጋችሁ፣ ሁለተኛ እንዲህ አይልመዳችሁ ነው። ግፋ ቢል ከደሞዝ ላይ እንቀጣለን። ሆደ ሰፊ መንግስት ነበር ለማለት ነው ባጭሩ። ዲሞክራቲክ ነው ለማለት አይደለም። ይችለናል፣ በወቀሳ እንታለፍ ነበር። ስህተት ነበር የሚሰሩ አንዳንድ ስህተቶችና በዛ ያንን ስርዓት በዚህ መልኩ ማንሳት ተገቢ ይሆናል ብዬ እገምታለሁኝ።
ተመልካቾቻችን በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ አጥናፍ ሰገድ ይልማ ጋር እያደረገ ያለውን ቆይታ ነው። ከረፍት በኋላ ተመልሰን እንገናኛለን። አቶ አጥናፍ ሰገድ ይልማ በጋዜጠኝነት በቆዩባቸው ዓመታት ኋላ ላይ በድርሰቱ ብቅ እንዲሉ መነሻ የሆኗቸውን ስራዎች በተለይም የታላላቅ ሰዎችን የነገስታትና አርበኞችን የህይወት ጉዞ ያልተዳሰሱ የታሪክ ሰነዶችን አገላብጠው በማውጣት ለህዝብ እንዲደርሱ አድርገዋል።
በጣም ብዙ አንባቢያን ተዋጣልህ የሚሉኝ የክቡር ራስ አበበ አረጋይን ታሪክ በልሳነ ሕዝብ መጽሔት ላይ በተከታታይ አቅርቤ ነበረ እና ያም ደግሞ በጥንቃቄ የተሰራ ስራ ነበረ። ባለቤታቸው እማሆይ ቆንጂት 96 ዓመታቸው ነበረ። እሳቸው ጋራ ቃለ ምልልስ በማድረግ ከክቡር ራስ አበበ አረጋይ ጋራ ለረዥም ዓመታት የሰሩ የመንግስት ባለስልጣኖችን፣ አብረዋቸው ጦር ሜዳ የነበሩ አርበኞችን በመጠየቅና መረጃዎችን በመሰብሰብ ነበረ የጻፍኩት። ያ የተዋጣ ስራ እንደነበረ ብዙ አንባቢያን ነግረውኛል።
ልሳነ ህዝብንም ከነጋሽ ሙሉጌታ ሉሌ ጋር አብረው መስርተዋል አይደለ?
አዎ፣ መስርተን ተነባቢ አድርገን ደህና ይዘን ነበረ። በዛን ጊዜ የሰራኋቸው ስራዎች እኔ ከዛ በኋላ ደራሲ ለመሆን በጣም ረድተውኛል። ቀደም ሲል ጠቆም እንዳደረግኩልሽ ራስ አበበ ክቡር ራስ አበበ አረጋይን ታሪክ ሰርቻለሁ። እንደገና በጦቢያ መጽሔት ላይ የልጅ ኢያሱን ታሪክ በሰፊው ጽፌ ነበረ።
የአቤቶ ኢያሱ አነሳስና አወዳደቅ ከዛ ተነስተው ነው የጻፉት።
ለዛ ለመጽሔቱ ያዘጋጀሁትን ጽሁፍ መነሻ አድርጌ እንደገና ተጨማሪ ለመጽሐፍ የሚሆን መረጃ ከልዩ ልዩ ቦታዎች በመቃረም ቃለ መጠይቅ በማድረግ ወደ ካልተሳሳትኩ ወደ 12 13 ዓመት ፈጅቶብኛል የአቤቶ ኢያሱን መጽሐፍ ለመጻፍ። ከመጀመሪያ ሀሳቡን ካገኘሁበት ጊዜ ጀምሮ ያለውን ጊዜ ሳሰላው ያን ያህል ጊዜ ፈጅቶብኛል እና ከቤተሰቡም መረጃ አግኝቻለሁ። በኋላ ላይ ስከታተል ፎቶግራፎች ሁሉ ከዛ አግኝቻለሁ። በተለይ ደግሞ እዛ መጽሐፉ ላይ ግልጽ እንዳደረግኩት እንግሊዝ ሀገር ይኖር የነበረው ልጄ ሚኒሊክ አጥናፍ ሰገድ በአፄ ቴዎድሮስ ዘመን የተጻፉ የጋዜጦችን የአቤቶ ኢያሱንና የደጃዝማች ተፈሪን የትግል ጊዜ የሚገልጡ ፎቶግራፎች የቆዩ ጋዜጦች ከሚሸጡበት ቦታ ገዝቶ አመጣልኝ። ያ በጣም ረድቶኛል እና ለመጽሐፉ የተዋጣ መጽሐፍ መሆን የብዙ ሰዎች ድጋፍ፣ የቤተሰብም ጭምር ድጋፍ አግኝቼ ነው የሰራሁት። ጋዜጠኝነቱ በእውነት ያበቃው 98 ዓመተ ምህረት ነው። ከግንቦት 7 ምርጫ በኋላ ብዙዎቹ ጋዜጦችና መጽሔቶች አልቀጠሉም። ያልቀጠሉበት የተለያየ ምክንያት አለ። በዛ ምክንያት ጋዜጠኝነቱ ስራ ተቋርጦ ቆይቷል እና አሁን ወደ ስነ ጽሁፍ ጋዜጠኝነቱ ሲቋረጥ ወደ ስነ ጽሁፍ ማዘንበል ነበረብኝ።
በበደል ካሳ ነው የጀመሩት።
አዎ፣ በበደል ካሳ ነው። የበደል ካሳን ሰራው። እሱም ደህና ተሸጠ። መቼም መጽሐፍ ሸጦ መክበር የለም ቢባልም መጽሐፍ አሳትሞ መክሰር ሁልጊዜ የለም። መክበር ባይኖርም መክሰርም እንጂ አልፎ አልፎ ይኖር እንደሆን ነው እንጂ አይኖርም። በጥንቃቄ ነው ያሳተምኩት። መጽሐፉም ተነባቢ ሆነልኝ፣ ተሸጠ። ከዛ በሱ ተበረታታሁ እና የእንስሳት አመፅ የሚለውን የመጀመሪያውን ማለት የምችል ይመስለኛል። የፖለቲካ አሽሙር መጽሐፍ በግጥም ነው የጻፍኩት። እሱም ደህና ተሸጧል። ከዛ በኋላ እነዚህ ተነባቢነታቸውና ገበያቸውም ስርጭታቸውም ስላበረታታኝ የድርሰቱ ስራ የሚያዋጣ ሆኖ ነው ያገኘሁት።
በሱ ብቻ ተንደላቆ ለመኖር ግን የሚያስችል ነው?
አይታሰብም። በመጽሐፍ ብቻ ሸጦ አትሞ በተለይ አሁን አይቻልም። ቀደም ባለው ጊዜ እንኳን እኔ አይቻልም ማለቱ ይከብደኛል። አሁን ግን የወረቀት ዋጋ አንድ መጽሐፍ ለማሳተም 100,000 ብር፣ 120,000 ብር፣ 130,000 ብር ነው 2000 ኮፒ ለማሳተም። የመጀመሪያው መጽሐፌን 3000 ኮፒ ያሳተምኩት የበደል ካሳን 300 ገጽ በ24,000 ብር ነው። አሁን የዛሬ 6 ወር አንድ መጽሐፍ 300 ገጽ ያለውን 2000 ኮፒ ለማሳተም 75,000 ብር፣ 100,000 ብር ተጠይቄያለሁ። በኋላ በ69,000 ብር በአንድ ወዳጄ እንደምንም ብሎ በዛ ነው ያተመልኝ። ልዩነቱ 3 እጥፍ ሆኗል። እና የመጽሐፍ ማሳተም ከደራሲነቱ አስቸጋሪነት የበለጠ ስርጭትና ሽያጩ ከባድ ሆኗል አሁን እና በጣም ፈተናው ብዙ ነው ለማለት ነው።
በግሎ ሕይወት ታሪክ ላይ ያተኮረውና የተለየ የተባለለት የሕይወቴ ሚስጥር ስለሚለው መጽሐፎም ይንገሩን።
የሕይወቴ ምስጢር የሚለው መጽሐፍ ምናልባት ምስጢርን ራስ መግለጥ የተለመደ አይደለም። ምስጢርን የሚያነበው ሰው ነው ፈልጎ ማግኘት የነበረበት።
በዚህ መጽሐፍ ውስጥ ግን የሕይወቴን ምስጢር ማለት ገመና፣ የሕይወቴን ገመና ራሴ ግልጽ አድርጌ የጻፍኩበት። ትዳር መጀመሪያ ከያዝን በኋላ ትዳሩ የተያዘው በጠለፋ ነበረና የተጋባ ነው። ከዛን ጊዜ የተፈጥሮ የነበረውን ችግር እንደምንም አልፈን ልጆች አፍርተን የልጅ ልጆችም ለማየት ታድለን 40 ዓመት ያህል ቆይተናል። በዚህ መካከል ግን በእኔ በኩል የነበረው ጥንቃቄ እንደተጠበቀው ሳይሆን ቀርቶ ከውጭ ያው ልጅ ከጋብቻ ውጭ የተወለደ ልጅ ነበረና በዛ ምክንያት ከባለቤቴ ጋር አለመግባባት ተፈጥሮ ተፋተን አንድ 3 ዓመት ያህል ተለያይተን ነበረ። በመጨረሻ ላይ ግን ታርቀን እኔም ይቅርታ ጠይቄ ታርቀን ይኸው ከታረቅንም በኋላ ስጋ ወደሙ ተቀብለን ዛሬ ላለንበት ሰላማዊ ሕይወት በቅተናል። ይህንን ውጣ ውረድ ነው የተገባው የጋብቻ ቃል እንዴት እንደተጣሰ መጽሐፉ ላይ በዝርዝር አስቀምጫለሁ። ያንን ያጋጠመንን ችግር ሁሉ እንዴት አድርገን እንደፈታንና ዛሬ በሰላም በፍቅር ለመኖር እንዴት እንደቻል ነው። እዚህ ላይ አንድ ማስታወስና መናገር የምፈልገው ባለቤቴ ከትልቅ ቤተሰብ መሆኗን ያረጋገጠች ትልቅ ሴት መሆኗን ይቅር በማለት ያንን በደል ይቅር በማለት እኔ ደግሞ መጨረሻ ላይ ይሄ በደል ይቅር የተባለ በደል ለሌሎች የጋብቻ ችግር የትዳር ችግር ላለባቸው ሰዎች አርአያና ትምህርት ሊሆን ስለሚችል ልጻፈው ብዬ ስጠይቃት ሳታቅማማ ፈቃደኛ መሆኗን እዚህ መጽሐፍ ውስጥ የተጠቀሰው የተገለጸው ገመና ሌሎች ሰዎች ደፍረው ሊጽፉት የማይችሉትን ነው። እኛ ራሳችንን ሚስጥር አውጥተን የጻፍነው። ስለዚህ ነው አንዳንድ ጊዜ ደፋር መሆኔ በጋዜጠኝነት ስራው ላይ ብቻ ሳይሆን በስነ ጽሁፍም ዘርፍ እንደዚህ ደፈር ያለ ስራ መስራቴ ሳስበው እርካታ ይሰማኛል።
በጣም ጥሩ። ለቃላት አጠቃቀም ስለሚሰጡት ትኩረት እንደዚህ ከመዝገበ ቃላት ጋር።
አሁኑ ጊዜ መጽሐፍ በብዛት እንደሚወጣ እናያለን። ነገር ግን ቀደም ሲል ጀምሮ በሆሄያትና በስርዓተ ነጥብ አጠባበቅ ጥንቃቄ ሲደረግ አላይም። በብዙዎቹ በጣም ጥቂት መጽሐፍት ናቸው ሆሄያትን በተቻለ መጠን ለዛው ሙሉ በሙሉ ሳይሆን በተቻለ መጠን ተጠንቅቀው የሚጽፉ። ለምሳሌ አንድ ነገር ልንገርሽ። በአንድ ፓራግራፍ ውስጥ ሁለት ሰ ይጠቀማል። ካልፈለገ አንድ ሰው በአንድ ሰ እንኳን ለመጠቀም ለምን ጥረት አይደረግም? ኃይለ ሥላሴ የሚለውን እዚህ በእሳቱ ሰ፣ የሚቀጥለው አረፍተ ነገር ላይ በእሳቱ ሰ፣ እዛኛው ላይ በንጉሱ ሰ ይጻፋል። ይሄ ጥንቃቄ የጎደለው ስራ ነው። ከመረጠ አንድ ሰው በአንድ ሰ ብቻ ይጻፍ፣ በአንድ አ ብቻ ይጻፍ፣ በአንድ ጸ ብቻ ይጻፍ። ሁለቱንም ፊደሎቹን ለመለየት አስቸጋሪነት የለም። ሶስት አ ካለ በሶስት አ፣ በሶስት ሀ፣ ብዙሃን ሀ፣ ሐመር ውሃ፣ ሀሌታ ውሃ፣ በሁሉም አንድን ስም መጻፍ ይሄ በእውነት በስነ ጽሁፍ ላይ የአጥፊነት ዘመቻ እንደማካሄድ ነው የምቆጥረው። እኔ በጻፍኳቸው መጽሐፍት ላይ ሁሉ ሆሄያትን ጠብቄ ነው የሰራሁት። በዚህም በእውነት ለራሴ ሰርቲፊኬት መጻፍ አይሁንብኝ እንጂ እኮራበታለሁኝ። ይሄንን እንዳልሳሳት ጊዜን በጥንቃቄ ተጠቅሜ አለቃ ኪዳነ ወልድ ክፍሌ እና አለቃ ደስታ ተክለወልድ የጻፏቸውን የሰዋስውና የአማርኛ መዝገበ ቃላት ተጠቅሜ ነው ሆሄያቱን የማስተካክለው። ይሄን ለማስተካከል ቀላል ጊዜ አይደለም የሚወስደው። ደግሞ ከደከመ አንድ ሰው ጥረት ካደረገ፣ ጥሩ ነገር ለሕዝብ አቀርባለሁ ካለ በሁሉም መልክ ጥራት ያለውና ተነባቢ የሆነ ነገር ለማቅረብ መቻል አለበት። እንዴ በአንድ መልኩ እኮ የሀገራችንን ታሪክ እኮ ነው የምናስተላልፈው ለትውልድ። ማለት እቺ ሀገር የራሷ ፊደላት ያሏት መሆኗን አክብረን ማስከበር አለብን፣ ማሳየት አለብን። ሌላውን ትልቁን የስነ ጽሁፍ ስራ እየሰራን እዚህ ቀላሉ ነገር ላይ ለምን ደካማ እንሆናለን? ጥረት ካደረግን በሁሉም መልክ ጥረት ማድረግ አለብን። እኔ ይቅርታ ይደረግልኝ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደር እንኳ በዚህ በኩል ጥረት ሲያደርግ አላይም። ዩኒቨርሲቲዎች ጥረት ሲያደርጉ አላይም። ይሄ በመሆኑ እኔ ቅሬታ አለኝ። ማድረግ ሲቻል ለምን አይደረግም? እና በዚህ በኩል ድርሻዬን ተወጥቻለሁ፣ ወደፊትም እወጣለሁ ብዬ አስባለሁ።
ተመልካቾቻችን አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ አጥናፍ ሰገድ ይልማ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን። ስለ ቀጣይ ስራዎቹም ይንገሩን። ለመታተም የተዘጋጁ መጽሐፍት አሉ አይደለ?
አሁን ሁለት መጽሐፍት ለህትመት የተዘጋጁ አሉኝ። አንዱ አገር የፈታ ሽፍታ የሚል በልጅነቴ የማውቀው አያሰርጤ የሚባል ትልቅ ሽፍታ ነበረ። መንግስትም አድኖ ሊይዘው ያልቻለ፣ እሱም በልቦለድ መልክ አርጌ መጨረሻ ላይ አንዲት ሴት ነች ያስያዘችው፣ አንዲት ሴት ነች እና እሷ እንዴት አድርጋ እንዳስያዘችው የሚገልጽ በልቦለድ የታጀበ ታሪክ አለኝ። ሌላው በኢትዮጵያ የመንግስት ስልጣን ሽግግርና ሉዓላዊነት የሚል ባለ 600 ገጽ መጽሐፍ አለኝ። እሱም ለህትመት ተዘጋጅቷል። አሁን ግማሽ ስራው የተጠናቀቀ ሌላ መጽሐፍ እየጻፍኩ ነኝ። በኢትዮጵያ የኢትዮጵያ ሴቶች ታሪክ ከወንድ የታሪክ ጥገኝነት መላቀቅ አለበት። ለምንድን ነው የእቴጌ ጣይቱ ታሪክ የአፄ ምኒልክ ታሪክ ወይም አድዋ ብቻ ሲነሳ የሚጠቀሰው? የእቴጌ ጣይቱ ታሪክ እየተጻፈ በእግረ መንገድ አድዋና ምኒልክ ይጠቀሱ እንጂ ለምን ራሱን ችሎ አይሰራም? እቴጌ ሰብለ ወንጌል በኢትዮጵያ የመጀመሪያዋ የሴት ደራሲ ናቸው። እሳቸውን ከዚህ አኳያ መጻፍ ሲቻል፣ የእሳቸውን ታሪክ ከዚህ አኳያ መጻፍ ሲቻል፣ ከግራኝ መሐመድ ጋር ግራኝ አህመድ ጋር እንዴት አድርገው እንደተዋጉ መጻፍ ሲቻል፣ ባለቤታቸው ባልሳሳት አፄ ልብነ ድንግል ያደረጉትን ተጋድሎ እና ግራኝ መሐመድ ብቻ ሲነሳ ነው የእቴጌ ሰብለ ወንጌል ታሪክ የሚነሳው። ፖርቹጊዞችን ወደ ኢትዮጵያ እንዲመጡ ያደረጉት ጥረት ንግስት እሌኒና እቴጌ ሰብለ ወንጌል፣ እነዚህ ታሪካቸው ለምን ተለይቶ በስፋት ምርምር ተደርጎበት፣ አንዳንዶቹ እቴጌዎች እኮ የማን ልጆች እንደሆኑም አይታወቅም። የሰውየው ሚስት የንጉሱ ሚስት መሆናቸው ነው የሚገለጸው። ለምን ይሄ ቁጭት ስላለኝ በዚህ ላይ ለምሳሌ ድል ወንበራ የግራኝ አህመድ ባለቤት፣ የግራኝ አህመድ ታሪክ ሲነሳ ነው እሷ ታሪክ የሚነሳው። አንድም መጽሐፍ ይቅርታ አድርጉልኝ ታትሞ ሊሆን ይችላል። እኔ ግን እስከዛሬ ባደረግኩት የምርምር ስራ ስለ እሷ ራሱን ችሎ የተጻፈ መጽሐፍ አላየሁም። እሱን እንደሱ አይነቶችን ታሪክ የማን ልጅ እንደሆነችና ከየት ትውልዷም እንኳ የት እንደሆነ በትክክል አይታወቅም። በዚህ ላይ የምርምር ስራ ጀምሬያለሁ። እንግዲህ የኢትዮጵያ ሴቶች እንደሚረዱኝ ተስፋ አለኝ።
በቅርቡ የተካሄደው የበጎ ሰው ሽልማት በጋዜጠኝነት ዘርፍ አሸናፊ ኖት። በቅድሚያ እንኳን ደስ አሎት። ምን አይነት ስሜት ፈጠረቦት? እስቲ?
አንዳንድ ጊዜ ነገርን ለማጋነን ሲባል ይሄን ስሜቴን የምገልጽበት ቋንቋ ያጥረኛል የሚል የተለመደ አባባል አለ። ለእኔ ግን ዛሬ በእውነት ይሄ እውነት ነው የሆነው። የበጎ ሰው ሽልማት ተሸላሚ መሆኔን የሰማሁት እና የተቀበልኩት እስከ ዛሬ ኖረኝ ብዬ በማስበው በአንዱም የደስታ ጊዜ ጋራ የሚተካከል አይደለም። ቀደም ሲል ነግሬሻለሁ። ከባለቤቴ ጋራ ተጣልቼ 3 ዓመት ተፋተን ማለት ይቻላል መልሰን ታርቀናል። የደስታ ጊዜ ነው። እንደ ጨጉላ ጊዜ ነው ማየው ያን የደስታ ወርና ሳምንት። የመጀመሪያ ልጅ አፍርተን ደስ ያለኝ ጊዜ ነበር። የመጀመሪያ ወንድ ልጅ አግኝተን ደስ ያለኝ ጊዜ ነበረ። የተሾምኩባቸው ጊዜዎችም ነበሩ በከፍተኛ ደረጃ፣ ያም የደስታ ጊዜ ነበር። ይሄኛው የደስታ ጊዜ ግን ከነዚህ ሁሉ በላይ፣ ከዚህ በኋላም ደግሞ እንደዛ አይነት የደስታ ጊዜ ይኖረኛል ብዬ ለማለት አልችልም። ስለዚህ ነው የምገልጽበት ቃላት ያጥሩኛል የምለውና ግን አንድ ነገር መናገር ይገባኛል። ይሄንን ሽልማት ማግኘት ሳይገባኝ እንዳገኘሁ አይደለም የምቆጥረው። ለጋዜጠኝነቱ ሙያ ልከፍል የሚገባኝን መስዋዕትነት፣ ጊዜን፣ እውቀቴን፣ ያለኝን ሁሉ መስዋዕት ማድረጌን በራሴ እተማመናለሁ። ይሄን ስለምተማመን ሌሎችም እንደኔ የሚተማመኑ ጠንካራ የምላቸው ጋዜጠኞች ዛሬም አሉ፣ ድሮም ነበሩ። እንግዲህ የውድድሩ መስፈርት ለኔ ስለሰጠኝ አመሰግናለሁ። አንዳንድ ጊዜ አይገባኝም የሚሉ ሰዎች አሉ። እኔ ግን የማይገባኝ ሰው አይደለሁም ነው ብዬ የማስበው። አንድን ነገር በስራዬ ተመዝኖ ካገኘሁት ለዛ ትልቅ ከበሬታ አለኝ እና በዛ መልኩ ነው የማየው።
በብዛት ወጣት ደራሲያንን በማማከር ስራዎቻቸውን በማየት አሁን ላይ በማገዝ ከሚጠቀሱት አንጋፎች መካከል እርስዎ በቀዳሚነትም ይጠቀሳሉ። እስቲ በዚህ በጋዜጠኝነትም በድርሰት ውስጥ ላሉት ዛሬ ምን አይነት ምክር መልእክት ያስተላልፉላቸዋል?
ጋዜጠኝነት እልህ እልህ ያለው ስራ ነው። መስዋዕትነትን የሚያስከፍል ስራ ነው። ድፍረትን የሚጠይቅ ስራ ነው። የመንግስት ጋዜጠኛ ሆኖ መንግስት ካወጣው ፖሊሲ ውጪ ለመስራት እንደማይፈቀድለት ይታወቃል። በውስጡ ያለፍኩበት ነው። ነገር ግን ያም ሆኖ አንድ መስሪያ ቤት እንደ ምሳሌ ልጥቀስ። ለእርዳታ የተሰበሰበ ከውጭ ሀገር የመጣ እህል አለ። ያ እህል በጊዜው ሳይታደል ቢቀር፣ በሚያፈስ መጋዘን ውስጥ ተቀምጦ ቢበሰብስ፣ የመንግስት ጋዜጠኛ ይሄንን ለመጻፍ መፍራት የለበትም። ለምን? መንግስትን ማትጋት ነው። እንደዛ አይነት ስራ እንዳይሰራ ይሄንን የተበላሸ ስራ የሰሩት ሰዎች መጋለጥ አለባቸው። መንግስትም እኮ ጠቋሚ ይፈልጋል። ያ ሰው ትልቅ ባለስልጣን ሊሆን ይችላል። የመንግስት ጋዜጣ እውነትን ለመናገር መድፈር አንዳንድ ጊዜ በኃላፊነት የሚያስጠይቅም ቢሆን ለመቀጣት መዘጋጀትን ይጠይቃል። የምርመራ ጋዜጠኝነት መስራት፣ ይህን በምሳሌ የጠቀስኩትን የእህል ሁኔታ ለምን ይሄ እንዲሆነ ራሱን የመስሪያ ቤቱን ኃላፊና ባለስልጣን መጠየቅ፣ መልስ አልሰጥም ብሎ መረጃውን ቢከለክል እገሌን ጠይቄ መልስ ሊሰጠኝ ፈቃደኛ አይደለም ብሎ መጻፍ ይቻላል። ቢያንስ ቢያንስ እስከዚህ ድረስ ነፃነት ያለ ይመስለኛል። በመንግስትም ግን ጥረት ይደረጋል ወይ ነው የኔ ጥያቄ። እና እኔ ብርታት ያስፈልጋል። በእርግጥ አንዳንድ ጋዜጦች ላይ አያለሁ አሁን የምለው ብርታት እኔ እንደው አንዱን ጠቅሼ ሌላውን መተው ስለማልፈልግ ነው እንጂ አለ ይሄ ብርታት። በተለይ በግል እና ነፃ ጋዜጣ ላይ የማያቸው አሁን ያልኩትን አይነት ድፍረትም የምርምር ጋዜጠኝነትም እንዳለ አያለሁኝ። ይሄ ያበረታታል፣ ተስፋ የሚያስቆርጥ አይደለም። በዚሁ መስመር መቀጠል ያለበት ይመስለኛል። ደራሲዎቹ በተለይ የለብለብ ስራ አክሳሪ ነው፣ ባይሰሩት ይሻላል። የሚወጡ ግጥሞችን እናያለን። አንዳንዶቹ በጣም ጥሩ ናቸው። እንደውም በእውነቱ ለመናገር ቅኔ በዚህ በልጅነትና በወጣትነት እድሜ በዚህ አይነት ቅኔያዊ የሆኑ ሁለት ሶስት ትርጉም ያላቸው ስንኞች የሚቋጩ ደራሲያን የግጥም ሰዎች እንዳሉ ሁሉ ዝም ብሎ የይድረስ ይድረስ የሚሰራ የስነ ጽሁፍ ስራም እንዳለ እናያለን። አንድ ሰው እኮ ጎበዝ ነው ከጻፈ የአርትኦቱን ስራ ለሚሰራለት ለሌላ ሰው መስጠት አለበት፣ መታየት አለበት። አይ ይሄን ባታሳትመው ይሻልሃል ነው ምለው። እኔ ይሉንታ የለኝም። የማይሆን ስራ ከሆነ ይሄ እንደገና አስብበት፣ ሌላ ጊዜ ወይም ሌላ ሞክር፣ ይሄ አልተዋጣልህም ነው ምለው። እንዲህ አይነት ስስታም አለመሆን ነው። የሰሩትን ስራ ለሌሎች ማሳየት ያስፈልጋል። ይሁንታ ማግኘት ያስፈልጋል። ይሄ ደግሞ ያን ያህል ከባድ አይደለም። ኢትዮጵያ ደራሲያን ማህበር መቼም በነፃ ይሰራሉ ባልልም በዚህ የሚያግዙ ኢትዮጵያ ደራሲያን ማህበር አባላት እንዳሉ አውቃለሁ። ቀደም ያልኩት በሆሄያት፣ በግጭት፣ በገጸ ባህሪ አቀራረጽ በዚህ በዚህ ልቦለዶቹም አጫጭር ልቦለዶቹም ረዥም ልቦለዶቹም የተሟላ መሆን አለበት።
እንዲህ እናስተምራለን ስንል እኮ ታሪክንም እያበላሸን ሕዝብንም እያደነቆርን እንዳንሄድ መጠንቀቅ ያስፈልጋል። ሰው አርእስቱን አይቶ ጥሩ ነው ብሎ የገዛው መጽሐፍ ምንም ነገር የማያገኝበት መጽሐፍ መሆን የለበትም። ይሄን ስል ጥሩ ጥሩ መጽሐፍትም እንዳሉ በመጠቆም ነው። በተለይ ከታሪክ አኳያ የኢትዮጵያን ሕዝብ አንድነትና ሉዓላዊነት አመጣጥ፣ ወደፊት ደግሞ በምን ሁኔታ ዘላቂ መሆን እንደሚገባው የሚገልጹ መጽሐፍት አሉ። በእነዚህን ሳናመሰግን ማለፍ የለብንም። በርቱ ነው የምንለው፣ ይበል ይበል ነው የምንለው እና ሌሎችም ደግሞ ይህንን ፈለግ ነው መከተል ያለብን። አለበለዛ እናስተምራለን እናሳውቃለን እያልን እንዳናደነቁር መጠንቀቅ ይኖርብናል ነው የምለው።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስል ነበረ። እንግዲህ አቶ አጥናፍ ሰገድ ይልማ ነበሩ። ረዥም ዓመታትን በጋዜጠኝነት ያገለገሉና በድርሰት ስራዎቻቸውን በበደል ካሳ፣ የአቤቶ እያሱ አነሳስና አወዳደቅ በሚለውና የህይወቴ ሚስጥር በሚለው ስራዎቻቸው የሚታወቁ ናቸው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።